No, no፣ ይቅርታ ይቅርታ፣ አልሰጠውም። የኔ ወንድም ስርዓት አድርግ፣ ስርዓት አድርግ፣ ስርዓት አድርግ፣ ስርዓት አድርግ።
ይሄ ሰው ማን ነው? ኢትዮጵያዊው ጆርጅ ሶሮስ ወይስ ስሙን መላእክት ያወጡለት ነውጠኛው አሸብር?
ሲታሰር ዶክተር አሸብር ሙስና ነው፣ ሰጭም ተቀባይም ነው የምጠይቀው አይደል? በምጠይቅበት አግባብ ምንድን ነው የተደረገው? ዶክተር አሸብር አልተከሰሰም፣ አቶ ታምራት ተከሰሰ። አቶ ታምራት ታሰሩ። አቶ ታምራትን በጎን ዶክተር አሸብር ይንከባከባል።
ከቅርጫት ኳስ እግር ኳስ፣ ከእግር ኳስ ፓርላማ፣ ከፓርላማ ኦሎምፒክ ኮሚቴ። ይሄ የኢትዮጵያዊው ጆርጅ ሶሮስ አስደናቂ የስልጣን ሀሰሳ ታሪክ ነው።
በቶኪዮ 2020 ኦሎምፒክ የተመዘገበው ውጤትና የታዩት የስነ ምግባር ችግሮች ኢትዮጵያውያንን አስከፍተዋል፣ ብዙዎችንም አስቆጥተዋል።
አንድ ወቅት የኢህአዴግን ተወካይ አሸንፈው ፓርላማ መግባት ችለው ነበር። ከጥርስ ሕክምና ወደ ፖለቲካ ድንገት ሰተት ማለታቸው ያስደነቀው አንድ ጋዜጠኛ እንዴት ፓርላማ ገቡ ሲል ጠየቃቸው። የሰውየው መልስ የመረጠኝን ሕዝብ ላገልግል፣ ላደግኩበት አካባቢ ልሟገት የሚል አልነበረም። ይልቅስ ኢትዮጵያዊው ሶሮስ እንዲህ አሉ። አንድ ኃይለኛ ባለስልጣን ፓስፖርቴን ሁሉ እስከ ማገድ፣ ከሀገር እንዳልወጣ በማገድ፣ ንብረቶቼን በመውረስና በማስወረስ ብዙ በደል ፈጽሞብኛል። በወቅቱ ከነበረው የእግር ኳስ ፌዴሬሽን ጋር በተያያዘ እኔ እንድባረር፣ ፌዴሬሽኑ እንዲበተን ጫና ሲያደርጉብኝ፣ ከሁሉ በላይ ደግሞ እንደ ዱርዬ በየፖሊስ ጣቢያው እንድታሰር እያደረጉ ሲያስጨንቁኝ፣ ቢያንስ ፓርላማ ውስጥ ብገባ ያለመከሰስ መብት አገኛለሁ። አዎ፣ ሰውየው ሚሊዮን ዶላሮችን በየመንገዱ ላይ ረጭተው የሰው ነፍስ የጠፋበት የምርጫ ዘመቻ አድርገው የከፋን ማህበረሰብ ምረጠኝ አገለግልሃለሁ ብለው ፓርላማ የገቡት ላለመከሰስ ነበር። ከአንድ ግለሰብ ጋር ለተጋቡት እልህ አንድ የፓርላማ ወንበር አሸነፉ።
ጥፋት ላይ ጥፋት በመደራረብ ህጋዊ ባልሆኑ መንገዶች የስፖርቱን ቁልፍ ቦታዎች ለማግኘት የማይቦዝኑት ዶክተር አሸብር በቅርቡም የኦሎምፒክ ኮሚቴ ምርጫ በማለት ሌላ ሀገራዊ ትርምስን አስከተሉ።
የቅርጫት ኳስ ፌዴሬሽን፣ የውሃ ዋና ፌዴሬሽን፣ የአትሌቲክስ ፌዴሬሽን፣ ለስፖርት ዘርፍ ፌዴሬሽን ሁሉ ሰውየው እንደ ኢንፌክሽን ናቸው። አለርጂም ልትሏቸው ትችላላችሁ። እጃቸው ያረፈበት ቦታ ሁሉ ይቆስላል። ጥላቸው የታየበት ሁሉ ሮሮና ለቅሶ አለ። በአጭሩ ሰውየው የሀገራችን ስፖርት አሙኙ ናቸው። አሙኙ የድሮ ሕፃናት ማስፈራሪያ ተምኔታዊ አውሬ ነው። አሙኙ መጣ የተባለ ሕፃን ሲያለቅስ ያነጋል። የተከበሩ ዶክተር አሸብር ወልደ ጊዮርጊስ ጋዮ የኢትዮጵያ ስፖርት ትልቁ አሙኙ ናቸው።
ለሕግ ተገዢ ያልሆነው የኢትዮጵያ ኦሎምፒክ ኮሚቴ በተለይ በተለይ በፕሬዝዳንቱ አማካይነት ከፍተኛ ችግር ውስጥ ገብቷል።
ከ3 ዓመት ገደማ በፊት እንዲህ ሆነ። አሸብር የሚመሩት የኦሎምፒክ ኮሚቴ ሲዳማ ክልል ሐዋሳ ከተማ ድረስ ሄዶ የድብቅ ስብሰባ ሊያከናውን ሲል በክልል ፖሊስ ተባሮ ወደ አዲስ አበባ ይመለሳል። አዲስ አበባም እንደደረሰ በኦሎምፒክ ጽሕፈት ቤቱ ስብሰባውን ሊያካሄድ ሲፈልግ በእነ አትሌት ደራርቱ ቱሉ የተመራ የሰላማዊ ሰልፈኛ ግቢውን ያጥለቀልቀዋል። የተለያዩ ጋዜጠኞችም ሁነቱን ሊዘግቡ በግቢው ተገኝተው ነበር። ከአፍታ በኋላ ከየት እንደመጡ ያልታወቁ የፌዴራል ፖሊሶች ግቢውን ወረሩት። በግቢው ውስጥ የነበሩ ጋዜጠኞች እንዳይወጡ ተደርጎ ታገቱ። የዚህ ሁሉ ድራማ ባለቤት ስመ ገናናው እጀ ረጅሙ ሁሉ በእጁ ሁሉ በደጁ የሆነላቸው ኢትዮጵያዊው ጆርጅ ሶሮስ ዶክተር አሸብር ነበሩ። እዚህ ላይ እንደ ምርቃት ኢቲቪና ሰውየው ጭድና እሳት መሆናቸውን እናስታውስ። የግዕዝ ተማሪዎች ስብስብ በሚል ተቋሙን በምክር ቤት ስብሰባ ላይ የዘለፉት ሰውየው የግዕዝ ትምህርት መማር ክብር እንጂ ስድብ አይደለም የሚል አፍ የሚያዘጋ መልስ ተሰጥቷቸዋል።
ጥፋት ላይ ጥፋት በመደራረብ ህጋዊ ባልሆኑ መንገዶች የስፖርቱን ቁልፍ ቦታዎች ለማግኘት የማይቦዝኑት ዶክተር አሸብር በቅርቡም የኦሎምፒክ ኮሚቴ ምርጫ በማለት ሌላ ሀገራዊ ትርምስን አስከተሉ።
ሰውየው ወደ ቅርጫት ኳስ ሲመጡ ተገቢው የህግ ውክልና አልነበራቸውም። አቶ ታምራት የተባሉትን የደቡብ ክልል ቅርጫት ኳስ ጽሕፈት ቤት ኃላፊ በገንዘባቸው ደልለው በአንድ ሰው ማህተም ተወክለው ብቅ አሉ። ይሄኔ የክልሉ ፍትህ ቢሮና ጸረ ሙስና ተባብሮ ነገሩን ሲያጣራ ወንጀል እንደሰሩ ደረሰበትና ተቀባዩ አቶ ታምራት ታሰሩ። ሰጪው ጆርጅ ሶሮስ ግን ገንዘባቸውን እሺ ያለው አልነበረም። ምክንያቱም ሰውየው ሚሊዮነር ናቸው። Metallo ceramic with orthodontic mandibular appliance እያለ የተራቀቀ ጥርስ መግጠምና የበለዘ መጥራት እንደሚችል ያስተማረን ዶን ዴንታል ስመ ገናና ቀደምት የጥርስ ሕክምና ማዕከል የሳቸው ነው። ሰውየውም ቢሆኑ ከቀደመው የሶቪየት ህብረት የሕክምና ተማሪዎች መሃል ናቸው። ዳሩ ምን ዋጋ አለው? የሚያዋጣቸውን ጥርስ ነቀላ ትተው የሀገሩን ስፖርት ከመሰረቱ ነቅሎ ለመጣል የሚታገሉ ሰነፍ አናጺ ሆነው አረፉት።
ዳግም ተመልሰው አግባብ ባልሆነ መንገድ እግር ኳሱን አመሱት።
እግር ኳስ ላይ ደግሞ ሄደው አለመልቀቂያ፣ ህጉን ያልጠበቀ መልቀቂያ ሳይወስዱ ሄዱና እግር ኳስ ለመታመስ ጀመረ።
ይህ ስም ያላችሁ ሌሎች የቻናላችን ቤተኞች ይቅርታ አድርጉልንና መዝገበ ቃል ስማቸውን ሲፈታው አሸብርን ማሸበር፣ ማተራመስ፣ መረበሽ ይለዋል። ስመ ገናናው ነውጠኛ በኦሎምፒክ ኮሚቴ ውስጥ ውዝግብ መፍጠር ከጀመሩ ዓመታት አልፈዋል። በ2020 የቶኪዮ ኦሎምፒክ ውድድር የአገርን ክብር ዝቅ አድርገው፣ የአትሌቶችን አንድነት አናግተው፣ የፌዴሬሽኑን እንባ አዝንበው፣ የመንግስትን በጀት የትም አድርሰው ለሀገራቸው አንድ ወርቅ አስይዘው መጥተዋል። ይህ ሁሉ ሆነ ግን ሰውየው ደፍሮ በቃዎት ያላቸው የለም። ይባስ ብሎ ከሰሞኑም ከፓሪስ ኦሎምፒክ በፊት ድብቅ ጉባኤ አድርገው ራሳቸውና መሰሎቻቸውን ለቀጣይ ዓመታት በኦሎምፒክ ኮሚቴነት አስመርጠዋል።
እንደ ሕጉ ከሆነ የኦሎምፒክ ኮሚቴው ምርጫ የሚደረገው የኦሎምፒክ ውድድር ከተከናወነ ከወራት በኋላ ሲሆን የምርጫው አንዱ መስፈርትም በውድድሩ የተገኘ ውጤትና አፈጻጸም ነው። ታዲያና አሸብሮዬ ገና ውድድሩ ወራት እየቀሩት ከሕግ ውጪ ተመራርጠው ተሿሹመዋል። ይህን ያደረጉበትን ሚስጥርም ሻለቃ ኃይሌ እንዲያጋልጦታል። ኃይሌ እንደሚለን ከሆነ አሸብር ምርጫውን ያደረጉት የፓሪስ ውድድር ውጤት እንደ ቶኪዮ ከተበላሸ ከውድድሩ በኋላ ምርጫ ሲካሄድ ተገምግመው እንዳይወርዱ ቀድሞ ማድረጋቸው ነው። ይሄ ደግሞ ፍጹም ወንጀል፣ ከሕግ ውጭና አሳፋሪ ድርጊት ነው። ኃይሌ ከዚህ ማለፍ ብሎ እነ አሸብር መልቀቅ የነበረባቸው ከቶኪዮ ሲመለሱ ነው ይላል። በእርግጥ ኃይሌ መልቀቅ ብቻ ሳይሆን መንግስት ለውድድሩ መድቦት የነበረው ገንዘብ ምን ላይ እንደዋለ ኦዲት ተደርጎ ሰዎቹ መጠየቅ አለባቸውም ብለዋል። የሆነ ሆኖ ሰውየው እንዳሸበሩ ማንም ሳይጠይቃቸው፣ ማንም ሳይከሳቸው፣ ማንም ደፍሮ በቃውት ሳይላቸው ዛሬም በስፖርቱ ማንቁርት ላይ እንደተዘባነኑ ቆመዋል። የኢትዮጵያ ስፖርት አሙኙ የተከበሩ ዶክተር አሸብር ወልደ ጊዮርጊስ ጋዮ ማን ናቸው? እነሆ የታሪክ ማህደራቸው። የተወለዱት ሁሉን አብቃይ ለም ምድር በሆነው በደቡብ ምዕራብ ክልል ከፋ ዞን ዋና ከተማ ቦንጋ አካባቢ በምትገኝ ትንሽ መንደር ውስጥ ነው። ትምህርታቸውን እስከ 12ኛ ክፍል ኢትዮጵያ ውስጥ ካጠናቀቁ በኋላ ለከፍተኛ ትምህርት ድሮ ሶቪየት ህብረት ትባል ወደ ነበረችው ሀገር ራሻ በመሄድ ካዛኪስታን በሚባለው ግዛት የሕክምና ሙያን ሲማሩ ቆይተው በመጨረሻ የዶክትሬት ዲግሪ አግኝተዋል። ከዚያም በውጭ ሀገር ሲሰሩ ከኖሩ በኋላ የራሳቸውን ድርጅት ከፍተው ወደ ኢትዮጵያ ገቡ። ሽብርና ውዝግቡ ፈተናና መነጋገሪያነቱ የጀመረው ይሄኔ ነው። አዲስ አበባ ላይ ከፍተውት የነበሩት የሕክምና ማዕከል ስራውን ለረጅም ጊዜ እንዲያቆም ተገዶ ነበር። በትውልድ አካባቢያቸው በቦንጋ ከተማ ላይ ያስገነቡ የጀመሩት ህንፃ አጓጉል ሄዶ በመቆሙ ተወርሷል። ይህን ይሆናል ለክፉም ለደጉም አለመከሰሱ ይበጃል ብለው ፓርላማ የገቡት። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ሆነው በሰሩበት አጋጣሚ ከሀገር አልፎ ዓለም አቀፍ ውዝግብ ማስነሳት ቻሉ። የእግር ኳስ ፌዴሬሽን ጠቅላላ ጉባኤ ዶክተር አሸብርን ከስልጣናቸው አውርዶ በሌላ አዲስ ፕሬዝዳንት ቢተካም እጀ ረጅሙ ሰው ዓለም አቀፉን የእግር ኳስ ፌዴሬሽን አሳምነው ስልጣናቸውን አስመልሰዋል። ጉዳዩ ጠቅላይ ሚኒስትሩ ድረስ የቀረበ ቢሆንም የወቅቱ መሪ የፊፋን ውሳኔ እንቀበላለን በማለታቸው ነበር ዶክተር አሸብር ወደ ፕሬዝዳንትነታቸው ቦታ የተመለሱት። ጫናው ሲበረታባቸው ግን ጠቅላላ ጉባኤ ጠርተው ስልጣኔን ለቅቄያለሁ አሉ። ያን ሰሞን የአገሪቱ ተነባቢ የስፖርት ጋዜጠኞች ጉዳያቸው ሁሉ ዶክተር አሸብር ብቻ ነበር። ለምሳሌ ግንቦት 8 ቀን 2001 ዓ.ም የታተመው ኢትዮ ቻናል ጋዜጣ የፍጻሜው ጦርነት ዛሬ ያበቃል በሚል ርዕሰ አንቀጽ የሚከተለውን ጽፎ አንብበን ነበር። ዶክተር አሸብር ወልደ ጊዮርጊስ በህጋዊ ከለላ ስም ከኢትዮጵያ እግር ኳስ ላይ እጃቸውን ያነሳሉ። ለተሳለቁበት ዘመን ላለባቸው ታሪካዊ ዕዳ ደግሞ ይጠየቃሉ። ግብረ አበሮቻቸው፣ አጫፋሪዎቻቸውና አሁንም ለሆዳቸው የተገዙ አጋሮቻቸው ከዕዳ ከፋይነት ግን አያመልጡም። ብቻቸውን ሲያሸብሩ የነበሩ ብቻቸውን ይቀራሉ። ከበስተጀርባ መሳሪያ ሆነው ውድቀት የደገሱልንም በህግ ሚዛን የሚታዩበት ጊዜ አሁን ነው። ጠቅላይ ሚኒስትር መለስ ከጎኔ ናቸው፣ እከሌ ከኔ አይጠፋም እያሉ የሚያጭበረብሩበት ጊዜ ያከትማል። የዚህም ሚስጥር ተገልጧል። መንግስትን ተገን በማድረግ ሲፈጸሙ የነበሩ ደባዎች ሁሉ ተበጣጥሰዋል። ከዚህም ጽሑፍ በተጨማሪ ጎርፍ የወሰደው ገንዘብ፣ ሁለቱ የዶክተር አሸብር የስልክ ጨዋታዎች፣ የጠቅላላ ጉባኤው ውጣ ውረዶችና 24 ድምፅ ፍለጋ እንዲሁም ብቻዬን ነኝ በፊፋ መቀጣት አዲስ ነገር አይደለም በሚሉ ርዕሶች ስለ ሰውየው ብዙ ይጻፍ ነበር። ከዚህ ሁሉ የሚለየው ዘገባ ግን በመጋቢት ወር 2000 ዓ.ም ተሰራ። ኢትዮ ቻናል ጋዜጣ አቶ መንግስቱ ጋሞ የተባለው የዶክተር አሸብርን ያጎት ልጅ በእንግድነት ይዞ መጣ። ሰውየውም የዘመዳቸውን የጓዳ ሚስጥር በአደባባይ አሰጡት። የሁለት ወንድማማች ልጆች ነን። እኔን ካዛኪስታን ድረስ ወስዶ ያስተማሩኝ እሳቸው ናቸው ያሉ ዘመዳቸው ዶክተር አሸብር ከልጅነታቸው ጀምሮ አምባገነን ነበሩ። ልጅ ሆነው እንኳን መሪ መሆንና አለቃ መሆን ያስደስታቸዋል ሲሉ የኢትዮጵያዊውን ጆርጅ ሶሮስ ምኞት በግልጽ ተናግረዋል። ወደ ትውልድ አካባቢያቸው ሲሄዱም ከኪስ አውጥቶ ብር ከማደልና በመስኮት ብር ከመወርወር የተሻለ ስራ አልሰሩም የሚሉት ዘመዳቸው ዶክተር አሸብር ፓርላማን የሚያክል ስልጣን ቀርቶ በአንድ ሰፈር ውስጥ ለተቋቋመ እድር እንኳን ለማገልገል የሚያስችል የማህበራዊ ኑሮ መሰረት የላቸውም። በደርግ ጊዜ በ1973 ዓ.ም የቦንጋ ከተማ የኪነት ጓድ ነበሩ። በዚያን ጊዜ ይህ ስልጣን ትልቅ ስልጣን ነበር ሲሉ የሰውየውን የሹመት ጅማሮ ያስረዳሉ። ከአብሮ አደግ ጋር አብራ አትሰደድ ነውና ተረቱ። ዘመዳቸው አክለውም ዶክተር አሸብር የተወለዱት ከቦንጋ ከተማ 13 ኪሎ ሜትሮች ርቀት ላይ በምትገኝ የባሃ ቀበሌ ገበሬ ማህበር ውስጥ ባለች መንደር ቢሆንም ቦንጋ ነው የተወለድኩኝ ብለው ይዋሻሉ ሲሉ የዘመዳቸውን በራስ ያለመተማመን ጣጣ አስረድተዋል። ዶክተር አሸብር በ2002 ዓ.ም በተካሄደው ሀገር አቀፍ ምርጫ የኢህአዴግ አባል የሆኑትና የግል ቂመኛቸውን አቶ ብርሃኑ አዴሎን በማሸነፍ የቦንጋን አካባቢ ህዝብ በግል ወክለው ወደ ፓርላማ ገብተዋል። ሚያዝያ 16 ቀን 2004 ዓ.ም ታትሞ የወጣው የእኛ ፕሬስ ጋዜጣ ዶክተር አሸብርን ስለ ምርጫውና ፓርላማው አነጋግሯቸው ነበር። በምርጫ ወቅት እኔ ራሴ ኢህአዴግ ደጋፊ ነኝ፣ እኔን ብትመርጡኝ ኢህአዴግን መረጣችሁ ማለት ነው ሲሉ የቦንጋን ህዝብ ማታለላቸውን በተመለከተ ጋዜጣው ለዶክተር አሸብር ላነሳባቸው ጥያቄ በሰጡት መልስ በእርግጥም እንደዚያ ብለው መቀስቀሳቸውን አምነዋል። በምርጫ አሸንፈው ወደ ፓርላማ ለመግባት የወሰኑበትን ምክንያት ለዚህ ጋዜጣ ሲያስረዱ እንዲህ ብለዋል። አንድ ኃይለኛ ባለስልጣን ፓስፖርቴን ሁሉ እስከ ማገድ፣ ከሀገር እንዳልወጣ በማገድ፣ ንብረቶቼን በመውረስ በማስወረስ ብዙ በደል ፈጽሞብኛል። በወቅቱ ከነበረው የእግር ኳስ ፌዴሬሽን ጋር በተያያዘም እኔ እንድባረር፣ ፌዴሬሽኑ እንዲበተን ጫና ሲያደርጉብኝ፣ ከሁሉ በላይ ደግሞ እንደ ዱርዬ በየፖሊስ ጣቢያው እንድታሰር እያደረጉ ሲያስጨንቁኝ፣ ቢያንስ ፓርላማ ውስጥ ብገባ ያለመከሰስ መብት አገኛለሁ። ባላጠፋሁበት ወንጀል እየተቀጣው ነው። የሀገር የህግ መንግስት አልበደለኝም። ግን በግለሰብ ተጽዕኖ የሚደርስብኝ ከሆነ ተወዳድሬ ፓርላማ ብገባ የግለሰቡንም ጥፋት አጋልጣለሁ ብዬ ነበረ ወደዚህ ውሳኔ ደረስኩት። በግል እልህና የጥቅም ፍላጎት ፓርላማው መሃል የሞቀ ወንበር ያሸነፉት ሰው ደሞዛችሁን አልፈልግም በሚል ንግግር ታዋቂ ለመሆንም በቅተው ነበር። የማታ ማታም የሀገሪቱ ፕሬዝዳንት ይሆናሉ በሚል ሐሜት ሲናፈስ ነበር። ሰውየው ግን የሚጠቅማቸውን ቦታ ያወቁ ይመስል ከሀገሪቱ ስፖርት ጀርባ ላይ እንደ አልቂት ተጣብቀው አልላቀቅ ብለዋል። ውድ የቻናላችን ቤተኞች፣ ጆርጅ ሶሮስ በትውልዱ ሃንጋራዊ የሆነ አሜሪካዊ ዜግነት ያለው ቢሊዮነር ነው። ዓለም አቀፍ ሚዲያዎችን ሁሉ ከጀርባ ሆኖ እንደሚዘውር ይታመናል። ዓለማችን ላይ እንደሱ ያለ ረጅም እጅ ያለው ሰው የለም። ነውጠኛና ሁሉን አድራጊ እንደሆነ ቢታመንም ማንም ደፍሮ ስለ እርሱ አይናገርም። የእኛውን ሰው አሸብር ወልደ ጊዮርጊስ እንደ ሶሮስ ያየንበት መሰናዶ ተጠናቀቀ። ሰላም ቆዩን።